ሰላም ለእናንተ ይሁን እላለሁኝ። እግዚአብሔር ረድቶን እንደገና ስለደረስን ለዚህ ቀን ጌታን እባርካለሁኝ። ባለፉት ጊዜ የጀመርነውን ራእይ ምዕራፍ 2ን ጀምሮ እስከ ምዕራፍ 3 መጨረሻው ዛሬ ሰባተኛዋን ቤተክርስቲያን ማለትም በሎዶቅያ ላለችው ቤተክርስቲያን የተጻፈውን መልእክት የምንመለከትበት ነው። ይህንን መልእክት በምናይበት ጊዜ ይገርመኝ ነበር። በተለያየ ሚዲያዎች ላይ በተለያየ ሰዎች በተለያየ የቃሉ መገለጥ በተለያየ ስብከት በተለያየ ትምህርት ይህንን ራእይን የሚያስተምሩ ሰዎች አጋጥመውኛልና ለራሴ እስኪገርመኝ ድረስ ጊዜው ነው ወይ ወቅቱ ነው ወይ? እግዚአብሔር ምን እያለን ነው? እግዚአብሔር ምን እየተናገረን ነው? ለምን እስኪደንቀኝ ድረስ በተለያየ ሚዲያዎች ላይ ሁሉ በተለይ ስለ ሰባቱ አብያተ ክርስቲያናት የተጻፈው መልእክት በሚገርም በሚገርም ሁኔታ እግዚአብሔር ይናገር ነበርና ያንን እያየው ገረመኝ ለራሴም ማለት ነው። በእውነት እግዚአብሔር ሲናገረን ስንቶቻችን እያስተዋልን ይሆን? ስንቶቻችን ይህንን መልእክት የልባችን የራሳችን መልእክት ነው ብለን ይዘነው ይሆን? ዛሬ መጨረሻዋን ቤተክርስቲያን ነው የምናየው፣ በሎዶቅያ ላለችው ቤተክርስቲያን። ሎዶቅያ ማነች የሚለውን ስንመለከት ሎዶቅያ በአሁኑ ጊዜ ዴኒዚል ተብላ የምትጠራ በአጠገቧ ደግሞ የምትኖር የሮማውያን ዓለም ግዛት የሚያስተዳድሯት በዛ ዘመን በፍርጊያ የምትገኝ በጣም ሀብታም ከተማ ከሀብቷም ደግሞ በብዙ ዝና የምትታወቅ ከተማ ነች እና ከዛች ባሻገር ደግሞ በንግድ በጨርቃ ጨርቅ ምርቷ የታወቀች ነች። ብዙ ጨርቅ የምታመርት ምድር ነበረች። በሕክምና ትምህርት ከሷ ነበረ ብዙዎች የሚጠቀሙት። የባንክ አገልግሎት ሁሉ ያላት ነበረች እና እቺ ከተማ በጣም ብዙ በዚህ በመልእክቱ ላይ ስትመለከቱ አለኝ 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 የምትላቸው ነገሮች ሁሉ ከዛ በምድሪቷ ላይ ከሚሆነው ትምክታቸው የተነሳ በዚችን ቤተክርስቲያን ላይ የምናየው ይህንን ነው። እና የሎዶቅያን ቤተክርስቲያን ስናስብ በባንክ አገልግሎት የታወቀች ነች። በሕክምና ትምህርቷ በጣም የታወቀች ነች። በጨርቃ ጨርቅ ምርቷ የታወቀች ነች። ጌታ ደግሞ የሚላት ነገር አለ። እሱን በኋላ እናያለን። በዚች በታወቀችው ምድር ላይ ግን ምንድነው ጉድለት የነበረባት? የውሃ አቅርቦት የላትም። ውሃ እንደ ልቧ አታገኝም። ይሄንን ስንመለከት ምንም ሀብታም ብትሆን በገንዘቧ የምትገዛው ነገርም ቢኖር ግን የውሃ አቅርቦት ልታገኝ የምትችልባቸው ነገሮች በጣም ጠባብ ነበርና ብዙ የውሃ ምንጭ የላትም። በዚች ቤተክርስቲያን ላይ ዝነኛ በሆነችው ከተማ የምትኖረዋ በሎዶቅያ ከተማ የምትኖረዋ የሎዶቅያ ቤተክርስቲያን ጌታ ኢየሱስ ክርስቶስ ራሱን ሲገልጥላት ያላት ነገር አለ። ይህንን መልእክት ስትመለከቱ ጌታ ኢየሱስ ክርስቶስ ስለዚች ቤተክርስቲያን ምንም የተናገረው መልካም ነገር የለም። ምንም መልካም ነገር የላትም። እንደው በዚህ በዚህ ነው ማመሰግንሽ፣ እንደዚህ እንደዚህ ብሏታል ብሎ የሚላት አንድም ነገር የለም። እና ይገርመኝ ነበረ። እቺ የሎዶቅያ ቤተክርስቲያን ስናያት መልካም ነገር በውስጧ ያልታየባት፣ ነገር ግን ገና ራሱን ራሱ ሲያስተዋውቅ አሜን የሆነው ይላታል። አሜን የሆነው ምን ማለት ነው? አሜን የሆነው መቼም ሁል ጊዜ አንድ ነገር አሜን ነው ሲባል ሰው ሁሉ አሜን ብሎ ምን ማለት ነው? ይሁን በእኔ ላይ የተነገረው ነገር አሜን ያለው ያ አሜን ብዬ ስቀበል ሰው የተናገረው ነገር ምንድነው? እውን ሆኖ በእኔ ላይ እንዲፈጸም የምፈልግበት። ስለዚህ ይህችን ቤተክርስቲያን ሲናገራት ጌታ ያላት ምንድነው? አሜን የሆነው እንዲህ ይልሻል ነው ያላት። ማለት ምን ማለት ነው? የሚናገረው ነገር ሁሉ የሚሆን አሜን የሆነ ስለሆነ ማንም ሊሽረው የማይችል ቃሉ ምን ያለ ነው? የበረታ ቃል ያለው ነው። አሜን የሆነው ከተናገረ ይሆናል። ስለዚህ ቤተክርስቲያን ስናይ የማይሆነው ነገርን አይደለም እየተናገራት ያለው፣ የሚናገራት እሱ አሜን የሆነው ነው የሚናገራት። ስለዚህ እሱ የተናገራት ደግሞ ይሆናል፣ እውነት ነው። ለምንድን ነው እንደዛ የምንለው? ይሄን ቃል ልክ ይሄንን ሲናገራት አሜን የሆነው ብሎ ራሱን ሲናገር ማንም ልክ ያይደለውን ማንም ራሷ እንኳን የሎዶቅያ ቤተክርስቲያን ራሷን የምታይበት እይታ ልክ እንኳን ባይሆን ይሄኛው ግን አሜን የሆነው ግን የሚናገራት ልክ ነበረ፣ ልክ ነበረ። ተሳሳትክ፣ ልክ አይደለም የማይባል አሜን የሆነው ነበር የሚናገራት። የታመነ ነው ይላል። ራሱን ሲያስታውቅ የታመነ ነው የሚናገርሽ። ምንም ጥርጥር አይግባሽ፣ እኔ የምናገረው ነገር የምታመን ነገር ነው።
አንዳንድ ሰዎች ከታመነ ምንጭ ነው ብለው የሚናገሩትን ነገር በሰዎች ዘንድ ተቀባይነት እንዲኖረው ይሄ የታመነ ምንጭ ነው፣ ምንጩ ራሱ የታመነ ነው ብለው ይናገራሉ። አንዳንዶቹ የዓይን ምስክር ሊያቀርቡ ይችላሉ። አንዳንዶቹ ደግሞ የታመነ እንዲሆንላቸው በብዙ ማስረጃ ሊያቀርቡ ይችላሉ። ይሄ ግን ለሎዶቅያ ቤተክርስቲያን የሚናገራት እሱ ራሱ ማን ነው? ታማኝ ነው፣ የታመነ ነው፣ ምንም ጥርጥር የማይልበት፣ ጥርጥር ውስጥ የማንገባበት የታመነ እንደሆነ ነው የሚናገረውና የታመነው እሱ ነው እንዲህ የሚልሽ ይላታል። ክብር ለእግዚአብሔር ይሁን። የሚናገረውን የማንጠራጠረው፣ እግዚአብሔር ከተናገረ ተናገረ ብለን አሜን ብለን የምንቀበለው እሱ የተናገረው የታመነና እውነተኛ ስለሆነ ብቻ። ሶስተኛ ያለው ምንድነው? ራሱን ሲያስተዋውቅ እውነተኛ ምስክር ይላል። እውነተኛ ምስክር፣ የእውነተኛ ምስክር የሆነው እሱ ራሱ አምላክ የሚመሰክረው የሚናገረው እንዲህ ነው እንዲህ ነው ብሎ የሚለው ነገር ሁሉ ምንም ምስክር አያስፈልገውም። እሱ ራሱ ምን ስለሆነ? እውነተኛ ምስክር ስለሆነ። ማለት ምን ማለት ነው? አይኖቹ የሚያይ፣ ጆሮቹ የሚሰማ፣ በእጆቹ የሚዳስስ፣ ምንጩ ራሱ እሱ እውነት ስለሆነ ሌላ ምስክር አይፈልግም። እሱ ራሱ ምንድን ነው? የእውነት ምስክር ስለሆነ፣ በሱ ዘንድ ውሸት የሌለበት፣ ሐሰት የሌለበት፣ ሽንገላ የሌለበት፣ የሚናገረው እውነተኛ የሆነውን የሚናገረው ነገር ሁሉ እውነት ያለበት፣ ከእውነት የራቀ አይደለም። ዛሬ ዓለም በብዙ ውሸት ውስጥ በብዙ ማታለል ውስጥ ነች ያላችሁ። ግን እውነተኛው እግዚአብሔር እውነተኛው ክርስቶስ የሚናገረው የእውነት ምስክር ብቻ ነው። በእግዚአብሔር አራተኛ የተናገረው በእግዚአብሔር ፍጥረት መጀመሪያ የነበረ፣ ገዢ የነበረ። አንዳንድ ሰዎች ይህንን መልእክት እግዚአብሔር ከፈጠረው ፍጥረት አንዱ ኢየሱስ ክርስቶስ ነው ብለው ይናገራሉ። አይደለም፣ በጣም የተሳሳተ ነው። ጌታ ኢየሱስ ክርስቶስ በእግዚአብሔር የተፈጠረ ሳይሆን እሱ ራሱ ፈጣሪ ነበር። ዮሐንስ ወንጌል ላይ ምዕራፍ 1 ላይ ምንድን ነው የሚለው? በመጀመሪያ በእሱ ዘንድ እንደነበረ፣ ያ በመጀመሪያ እሱ የነበረው ሁሉ በእርሱ ለእርሱ ከእርሱ እንደሆነ ያለ እርሱ አንዳች ነገር እንዳልሆነ ይናገርለታል። ስለዚህ ጌታ ኢየሱስ ክርስቶስ ራሱ ፈጣሪ፣ ገዢ፣ የፍጥረት ሁሉ መጀመሪያ ሲለው መጀመሪያ የነበረ፣ ፍጥረት ላይ የምናያቸው ፍጥረቶች ሁሉ ሳይኖሩ እሱ ግን የነበረ። ለዚህ ነው ትዝ ይላችሁ እንደሆነ አይሁዶች ምንድን ነው ያሉት? አንተ ከአብርሃም ገና እድሜ ልጅ ሆነ ሳለ ራስን እንዴት ከአብርሃም ጋር ታስተያያለህ አሉት። መጀመሪያ እኮ ነበርኩ፣ ከአብርሃም በፊት ነበርኩ ሲላቸው ጌታ ኢየሱስ ክርስቶስ ፍጥረት ከመፈጠሩ በፊት የነበረ፣ እሱ ራሱ ሁሉን የፈጠረ፣ ሁሉን ያደረገ፣ በእርሱ ሁሉን የሰራ፣ ካለ እርሱ አንዳች ያልተሰራ፣ የተሰራ ሁሉ በእርሱ እንደተፈጠረ የሚያሳይ ምን ማለት ነው? ገዢ ነው። የምን ገዢ ነው? የፍጥረት ሁሉ ገዢ ነው። በእግዚአብሔር የተፈጠረ ፍጥረት ሁሉ የሚገዛው ገዢ ማን ነው? ይሄው ራሱ እውነተኛና የታመነ አሜን የሆነው እሱ ምን ይላል? እንዲህ ብሎ ይናገራል። በእግዚአብሔር ዘንድ የነበረው ሁሉ በእርሱ የሆነው ያለ እርሱ አንዳች ያልሆነ ከሆነውም እንኳን አንዳች ያለ እርሱ ያልሆነ የፍጥረት ሁሉ ገዢ የሆነ እሱ እንዲህ ይላል። መቼም የፍጥረት ባለቤት የሆነው ሁሉን የሚያውቀው እውነተኛ ምስክር የታመነ አሜን የሆነው የሚናገረው ሁሉ አሜን የሆነው እሱ እንዲህ ይላል ሲል ይህንን መልእክቱን የቀለለ እንዳልሆነ በጣም አክብደንና አክብረን እንድንይዘው የሚያደርግ ነው። ለምን? ተናጋሪው ማን ስለሆነ? አሜን የሆነው ተናጋሪው ማን ስለሆነ? የታመነ ስለሆነ። ተናጋሪው ማን ስለሆነ? እውነተኛ ምስክር የሆነ። ተናጋሪው ማን ነው ሲባል በእግዚአብሔር ፍጥረት የመጀመሪያ የነበረው ገዢ የነበረው እሱ ነው እንዲህ ብሎ የሚናገረው። ምንድን ነው የሚላት ለዚህ ለሎዶቅያ ቤተክርስቲያን? ክፍሉን አነበዋለሁ። ዮሐንስ ራእይ 3 ከቁጥር 14 ጀምሮ እስከ መጨረሻው ድረስ እንደዚህ ይላል። በሎዶቅያም ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። አሜን የሆነው የታመነው እውነተኛ ምስክር በእግዚአብሔርም ፍጥረት መጀመሪያ የነበረው እንዲህ ይላል። በራድ ወይም ትኩስ እንዳይደለ ስራህን አውቃለሁ። በራድ ወይም ትኩስ ብትሆንስ መልካም በሆነ ነበረ። እንዲሁም ለብ ስላልህ በራድም ወይም ትኩስም ስላልሆንክ ከአፌ ልተፋህ ነው።
ሀብታም ነኝና ባለጠጋም ሆኛለሁ፣ አንድምስ እንኳን አያስፈልገኝም የምትል ስለሆንህ ጎስቋላና ምስኪን ድሃም እውርም የተራቆትክም መሆንህን ስለማታውቅ ባለጠጋ እንድትሆን በእሳት የነጠረውን ወርቅ ተጎናጽፈህ የራቁትነትህን ኀፍረት እንዳይገለጥ ነጭ ልብስንም እንድታይ ዓይኖችህንም የምትኳልበትን ኩል ከእኔ ትገዛ ዘንድ እመክርሃለሁ። እኔ የምወዳቸውን ሁሉ እገስጻቸዋለሁ፣ እቀጣቸውም አለሁ። እንግዲህ ንቃ፣ ንስሐም ግባ። እነሆ በደጅ ቆሜ አንኳኳለሁ። ማንም ድምፄን ቢሰማ ደጁንም ቢከፍትልኝ ወደ እርሱ እገባለሁ፣ ከእርሱም ጋር እራት እበላለሁ፣ እርሱም ከእኔ ጋር ይበላል። እኔም ደግሞ ድል እንደነሳው ከአባቴ ጋር በዙፋኑ ላይ እንደተቀመጥኩ ድል ለነሳው ከእኔ ጋር በዙፋኔ ላይ ይቀመጥ ዘንድ እሰጠዋለሁ። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ ይላል። ይህንን ክፍል ነው የምንመለከተው። እንግዲህ መልእክቱን ሲያስተላልፍ በሎዶቅያ ወዳለችው ቤተ ክርስቲያን መልአክ እንዲህ ብለህ ጻፍል ብሎ ለዮሐንስ ሲነግረው ይህን መልእክት ማን እንደጻፈ ማንነቱን አይተናል። እሱ አሜን የሆነው የታመነው እውነተኛ ምስክር የሆነው በእግዚአብሔር ፍጥረት የመጀመሪያ የነበረው እንዲህ ይላል። መጀመሪያ የነበረው እንዲህ ይላል። ገዢ የነበረው እንዲህ ይላል። ፍጥረት ሳይፈጠር በፊት እንዲህ ይላል። ምንድን ይላል? በራድ ወይም ትኩስ እንዳይደለ ስራህን አውቃለሁ። ስራውን ያውቃል። ስለዚህ ቤተ ክርስቲያን የሚያውቀው ይሄ የታመነው፣ ይሄ አሜን የሆነው፣ ይሄ እውነተኛው ምስክር፣ እሱ ከፍጥረት ሁሉ መጀመሪያ የነበረው ያ ገዢ የነበረው ክርስቶስ ኢየሱስ እንዲህ ይላል፣ ስራህን እኮ አውቀዋለሁ። ያንተ ስራ ምንድን ነው ይላል። ወይ በራድ አይደለም፣ ወይ ትኩስ አይደለህም፣ እንደው ለብ ያልክ ነህ፣ ለብ ያልክ ነህ። በራድ ወይም ትኩስ ብትሆን መልካም ነበረ። እንዲሁ ለብ ስላልክ ግን አለ፣ በራድ ወይም ትኩስ ስላልሆንክ ከአፌ ልተፋ ነው ይለዋል። የዚችን ቤተ ክርስቲያን ማንነቷን ሲያየው፣ ስራዋን ሲያየው በሱ ዘንድ በራድ ወይም ትኩስም አይደለችም። ምን ማለት ነው? ለብ ስላልክ የሚለው ምን ማለት ነው? ለብታ ማለት ከዚህ ዓለም የሚስማማና በዙሪያ ያሉትን ህብረተሰብ መስላ የምትኖር እንጂ ክርስቶስን የሚናፍቅ እርሱን የሚመስል ማንነት የሌላት፣ it's okay ሁሉንም የምትል የምታመቻምች፣ ክርስትና ችግር የለውም እያለች የምትኖር፣ ህይወቷ ሲታይ ምንም የመንፈሳዊ ትኩሳት የሌላት፣ የመንፈሳዊ ቅዝቃዜ ውስጥ የሌላት፣ ነገር ግን ምን ያለች ከዓለምም ከክርስትናም ከሁለቱም ሆና መሀል ላይ ሆና የተቀመጠች፣ ማንነቷን በለብታ ውስጥ ያደረገች፣ ምንም የማይመስላት፣ የመንፈሳዊ ትኩሳት መንፈሳዊ ሙቀት ምንም የማይመስላት፣ ራሷን ስታይ የምታይበት እይታ ሌላ ስለሆነ፣ ይሄ ደግሞ የታመነው ተናጋሪ እውነተኛ ምስክር የሆነው ደግሞ እሷን ሲያያት የሚያያት በራድ ወይም ትኩስ አለመሆኗን ነው የሚያየው። ክርስትና በትኩሳት ውስጥ የምንሄደው እንጂ ወይ ከበረደን እንበርዳለን እንጂ ለብ ብለን የምንኖረው ኑሮ አይደለም። ማለት ምን ማለት ነው? እያስመሰሉ መኖር የማይቻልበት፣ ከክርስትናው ጋር ክርስቲያን መምሰል ከአሕዛቡ ጋር አሕዛብ በመምሰል የሚኖርበት ሳይሆን ራስ ተለይቶ የሚኖርበት ነው። የለብታ ህይወት ተመሳስሎ የሚኖርበት አይደለም። ለብታ አስመሳይ ህይወት ነው። የማስመሰል ህይወት ነው። ክርስቲያን ሲያዩ ክርስቲያን መምሰል፣ አሕዛብ ሲያዩ አሕዛብ መምሰል፣ የማስመሰልን ህይወት የለብታ። ይሄ ደግሞ ጌታ የጠላው ህይወት፣ የማይፈልገው ህይወት፣ የለብታን ህይወት አይፈልገው። ወይ አንደኛውን ብርድ ብንል ሊያሞቀን ወደኛ ይመጣል። ትኩሳት ውስጥ ካለን ደግሞ፣ መንፈሳዊ ትኩሳት ውስጥ ካለን ደግሞ በዛ ትኩሳት ውስጥ በእሳቱ እንዲቀጣጠል፣ የመንፈስ እሳቱ እንዲቀጣጠል ደስ ይለዋል። ያላትም እንዲህ ነበር፣ ወይ በራድ ወይም ትኩስ ብትሆኚ መልካም በሆነ ነበር። መልካም በሆነ ነበረ። ምን ብትሆን? ወይ አንዴ ትኩስ ብትሆን ወይም ደግሞ በራድ ብትሆን፣ እንደው ለብ ያልክ ስለሆንክ ይሄንን እኔ ስለማልፈልገው ትኩስም ስላልሆንክ በራድም ስላልሆንክ ምን ልል ነው አለ፣ ከአፌ ልተፋ ነው። ይሄንን የማስመሰል ህይወት፣ it's okay እየተባለ የሚኖረውን ህይወት ወይ ለክርስቶስ ወይ ለዓለም አልሆንን፣ በመሃል ላይ ተቀምጠን ወይ ከዓለም ወይ ከክርስቶስ ሳንሆን የምንዋዥቅበት ህይወት፣ የለብታ ህይወት። ጭልጥ ብሎ ወደ ዓለም የገባ ሰው ይሻላል።
ጴንጤ ከሆኑ real የክርስቶስ ሆኖ ማለፍ፣ ትክክለኛ ጴንጤ ሆኖ ማለፍ። ድሮ ሰዎች ጴንጤ ከሆንክ ጲንጢጥ ያለ ጴንጤ ሆኖ ይናገሩ ነበር። ትክክል ነው። ክርስቲያን ከሆነ የክርስቶስ መሆን፣ ዓለማዊ ከሆነ ጭልጥ ነው ለዓለም መግባት። መሀል ላይ ሆኖ የሚወላውል ህይወት ከአፍ ያስተፋል። ጌታ ኢየሱስም ያለው እንዲህ ነው፣ ከአፌ ልተፋ ነው። ምን ማለት ነው? ከአፌ ልተፋ ነው ማለት ተቀብዬ ነበረ፣ አንተ የኔን አድርጌ ነበረ፣ አንተን አስተናግጄ ነበረ። አሁን ግን ለኔ የሚሆን ማንነት፣ ለኔ የሚሆን ስፍራ የለም። አንተ ራስህ ከማን ጋር ነው ያለው? በዓለም ውስጥ እየዋዠክ ነው ያለው። የኔ ነህ ስልህ የኔ አይደለም። ምን እያልክ ነው? እንደ ሳሙና ሙልጭልጭ እያልክብኝ ነው። ስለዚህ አውጥቼ ልተፋ ነው። ወይ አትዋጥ ወይ አትተፋ። አሁን ግን ስፍራህን እንድታውቀው ከኔ ጋራ እኔ ጋራ አብሬ ላልቀበል አውጥቼ ልተውህ ነው፣ ልጥልህ ነው። ይሄ የማስመሰል ህይወት ወይ በዓለም ወይ በክርስቶስ ሆነን የማንኖረው ለየት ያለ ክርስትና፣ ያልተለየ ክርስትና፣ ጌታ ኢየሱስ ክርስቶስ ራሱ ልክ እንደዚህ እንደለብታ ከአፌ ልተፋ ነው እንዳለ የሚያስተፋ ህይወት ነው። ዛሬ ተመሳስለን አይደል እንደ የምንኖረው? ዓለምና ምን መስለው ወደ ክርስትና ስንመጣ ደግሞ ጴንጤ እንመስላለን። ወደዛ ደግሞ ስንሄድ ዓለምን ነው የምንመስለው። በብዙ ነገር ተመሳስለን ተደባልቀን ያለ ነው። መሀል ሰፋሪዎች ነን። የለየና የቆረጠ ማንነት የለንም። እችን ቤተክርስቲያን እንዲህ ነበረች። መሀል ሰፋሪ ነበረች። አስመሳይ ቤተክርስቲያን ነች። ታስመስላለች። ክርስቲያን ስታገኝ ክርስቲያን ትመስላለች። አህዛብ ጋር ሲሆን አህዛብን ትመስላለች። ዛሬም ያለንበት ህይወት እንዲህ አይነት ህይወት ውስጥ ነን ያለነው። የለብታን ህይወት የሚገለጥባቸው መንገዶች አሉ። ከዓለም ጋር ተመሳስሎ በእግዚአብሔር ቃል ሳይሆን በዓለም በሚታየው የሰዎችን ህይወትና ዓይን በሚማርክ ማንነት መመላለስ፣ በእግዚአብሔር ቃል አይደለም፣ በእግዚአብሔር እውነት ውስጥ አይደለም። የሚለን ግን የእግዚአብሔር ቃል በህይወታችን እሱን መስለን፣ ክርስቶስን ኢየሱስን መስለን እንድንኖር እንጂ ዓለምን እንድንመስል አይደለም። ለዚህ ነው ዓለምን አትምሰሉ የሚለን። ዓለምን አትምሰል፣ ዓለምን አትምሰይ እህቴ። የመመሳሰልን ህይወት፣ የለብታን ህይወት ከኛ ህይወት ሊያወጣ ይፈልጋል። ለዚህ ነው ትኩስ ብትሆን ኖሮ መልካም በሆነ፣ ወይ በራድ በሆንክና መልካም በሆነ፣ ለብ ያልክ ስለሆንክ ግን ምን ልነው አለ፣ ካፌ ልተፋ ነው። ማንም እኮ ለብ ያለ ውሃ መጠጣት አይፈልግም። ወይ ቀዝቃዛ ወይ ትኩስ ነው የሚፈልገው። ለብታ ሲገባ ራሱ ሰው ያስመልሰዋል፣ ያቅለሸልሻል። ላስታውኮ ላስታውኮ ይላል። የሚጠጣም አይደለም። ጌታም የሚላት ምንድነው? ከአፌ ልተፋ ነው። ለምን? ወይ የምትዋጥ አይደለም፣ ወይ ከኔ ጋር ተስማምተህ የምትኖር አይደለም፣ ለዓለምም የማትሆን ለኔ የምትሆን አይደለም። ስለዚህ ምን ልል ነው አለ? ላውጣና ልጥልህ ነው። በእውነት በጌታ ዘንድ ተጥለን ከመቅረት ዛሬ ያለንበትን ህይወት፣ እሷ ራሷን የምታይበት ሌላ እይታ አላት። የሚገርመኝ ነገር ይሄ ነው። ጌታ የሚያያት ሌላ፣ እሷ ራሷን የምታይበት እይታ ሌላ ነው። ራሷን የምትለው እንደዚህ ነው። እኔ እኮ ሀብታም ነኝ፣ እኔ እኮ ባለጠጋ ሆኛለሁ፣ እኔ እኮ አንድም እኮ አያስፈልገኝም፣ እኔ እኮ ሁሉ ያለኝ ነኝ ትላለች። ራሷን ያየችበት መነጽር፣ ራሷን ያስቀመጠችበት መደብ ወይም ደግሞ ልክ፣ ጌታ ይሄ እውነተኛው የታመነው ምስክር አሜን የሆነው ሲያያት ግን እንደዚህ አይደለም ያያት። ሀብታም ነኝ ትላለች፣ ባለጠጋ ሆኛለሁ ትላለች፣ አንድስ እንኳን አያስፈልገኝም የምትል ነች። ግን አለመሆኗን ደግሞ ይናገራል። ይህንን ሁሉ ራሷን ያየችበት እይታ ነው። ምን ማለት ነው? ዛሬ እኔና እናንተ ራሳችንን እንደዚህ እንላለን። እንደ እነከልዬ እነከልዬ አገልጋዮች አሉ፣ ሁሉ በቂ ነው። ሙዚቃ መጫወቻ መሳሪያው አለን፣ ሁሉ ነገር አለን፣ በቂ ነን። ምን ያስፈልገናል? ይሄው ሰዎች እየዳኑ ነው፣ ይሄው እንደዚህ እያልን ነው፣ ይሄ እንደዚህ እያልን ነው። ብዙ የምንላቸው አለን ብለን የምንኩራራባቸው የምንታበይባቸው ትዕቢቶች አሉን። ነቢያቶች አሉን እንላለን፣ ፓስተሮች አሉን እንላለን፣ ወንጌላውያኖች አሉን እንላለን። አሉን የምንላቸው እኛ ምንም አያስፈልገንም የምንላቸው በጣም ብዙ ናቸው። የሚያስገርመው ነገር አንድምስ እንኳን አያስፈልገኝም የምትይ ነሽ፣ ግን ልንገርሽ ይላታል። አንቺ ራስሽን ስታይ እንደዚህ ነው አይደለ? ጎስቋላ ነሽ ይላታል። ጌታ ደግሞ ሲያያት ጎስቋላ እኮ ነሽ፣ እሱ ሲያያት ሚስኪን እኮ ነሽ፣ እሱ ሲያያት ኧረ ደሃ ነሽ፣ እሱ ሲያያት እውር እኮ ነሽ፣ እሱ ሲያያት ደግሞ መራቆትሽን ነው ያየሁት፣ ተራቁተሽ ነው ያየሁት፣ ሀብታም ነኝ፣ ባለጠጋ ሆኛለሁ፣ አንድም አያስፈልገኝም የምትይ ግን ጎስቋላነትሽን ነው ያየሁት። እኔ ግን ስመለከት ምስኪንነትሽን ነው ያየሁት። እኔ ግን ስመለከት ድህነትሽን ነው ያየሁት። እኔ ስመለከት እውርነትሽን ነው ያየሁት። የተራቆትሽ መሆንሽን ነው ያየሁት። የጌታ እይታና የእሷ እይታ፣ የዚች ቤተክርስቲያን እይታ የተለያየ ነበረ። ራሷን የምታየው ሁሉ ነገር እንዳላት፣ ዛሬ ራሳችንን ስናይ ሁሉ ነገር እንዳለን ነው የምንመለከተው። የሚያስገርመው ነገር ጌታ ከቃሉ ጋር አንድ ነው። የታመነ እውነተኛ ምስክር የሆነው ሲናገር እሱ የሚናገረው እውነት ነው። ባዶ ነን። ዛሬ ስናይ ግርግሩን ስናይ የሙዚቃ ጫጫታው፣ የዘማሪ መብዛት፣ የነቢያት መብዛት፣ የፓስተሮች መብዛት፣ የአገልጋዮች መብዛት ስናይ ሁሉ ያለንና ባለጠጋ የሆንን የመሰለን ግን ምንድነን ይላል? ጎስቋሎች ናችሁ፣ ራቁታችሁን ናችሁ፣ እውሮች ናችሁ፣ የተራቆታችሁ ናችሁ፣ ድሆች ናችሁ። ለምንድን ነው ይሄንን ያላት ይህችን ቤተክርስቲያን ስትንል ጌታ ኢየሱስ ክርስቶስ የሌለበት፣ መንፈስ ቅዱስ የሌለበት ህይወት ነበር የነበራት። ለምን? እሱ በደጅ ነው ያለው፣ በእነሱ መካከል እሱ አልነበረም። ይሄንን መልእክት ስትመለከቱት እነሆ በደጅ ቆሜ አንኳኳለሁ የሚለው ተገፍቶ ወጥቶ ነበር። ጌታ ከነሱ ጋር የለም። መንፈሱ ሳይኖር፣ ጌታ ሳይኖር ሰው ሁሉ አለኝ ማለት ይችላል። ባለጠጋ ሆኛለሁ ማለት ይችላል። እነ ከልዬ እነ ከልዬ አገልጋዮች አሉኝ ሊል ይችላል። ግን ጌታ የት ነው ያለው? መንፈስ ቅዱስ የት ነው ያለው? ከኛ ጋር አለ ወይስ ልክ እንደዚች እንደ ሎዶቅያ ቤተክርስቲያን በደጅ ቆሜ አንኳኳለሁ እያለን ያለው? ጌታ በደጅ ቆሞ እያንኳኳ እኛ ግን ባለጠጋ ነን ብለን በብዙ ነገር እንደታጀብን አስበን የምናመልክ የምንጨፍር ከሆነ መንፈስ ቅዱስ ከኛ ጋር መኖሩና አለመኖሩን እርግጠኞች ነን ወይ? እችን ቤተ ክርስቲያን የምናገርሽ እውነተኛው እኔ ነኝ እያላት ነው ያለው። እንዲህ የምልሽ እኮ እኔ ነኝ። ይህንን ምስክር የምናገረው እውነተኛው ምስክር የታመንኩት እኔ ነኝ። ምን መሆንሽን፣ ደሃ መሆንሽን እየነገርኩሽ ያለሁት፣ ባለጠጋ እንዳይደለሽ፣ አንቺ ሆኛለሁ ትያለሽ፣ ግን አልሆንሽም። እንደውም ጎስቋላ ነሽ፣ እንደውም እውር ነሽ፣ ማየት የማትችይ ነሽ። ማየት ስለማትችል ነው ራቁትነቷን ያላየችው። ማየት ስለማትችል ነው ጉስቁልናዋን፣ ምስኪንነቷን፣ የተራቆተች መሆኗን ማየት ያቃታት እውር ስለሆነሽ። እውር ባትሆኝ ኖሮማ ራቁትሽነትሽን ታይ ነበረ። እውር ባትሆኝ ኖሮማ ባዶ መሆንሽን ታይ ነበር ይላታል። የጌታ ግን መልእክቱ እንዴት ደስ እንደሚያሰኝ ሲናገር እሱ እውነት አይደለም፣ አይሸነግለንም። እምነት ከሌለሁበት የሌለሁበትን አለ። እኔ ሰዎች የሌለሁበትን አለሽ ብሎ ሊነግሩኝ ይችላሉ፣ ሊናገሩ ይችላሉ፣ ሊያሞጋግሱኝ ይችላሉ፣ ዞር ብለው ሌላ ነገር ሊሉኝ ይችላሉ። ፊት ለፊት የማይሉትን ዞር ብለው በሌላ ሰው ይሉታል። የሽንገላ ከንፈር በእኛ መካከል ስላለ፣ እግዚአብሔር ግን ጋር እንደሱ አይደለም። ጌታ ግን እንደሱ አይደለም። ሲናገር እንቅጭ እንቅጯን እውነት እውነቱን ነው የሚናገረው። ምንም አይሸነግልም። ራቁትህን ከሆንክ ራቁትህን ነህ፣ እውር ከሆንክ እውር ነህ፣ ድሃ ከሆንክ ድሃ ነህ ይላል። ይሄንን ግን ሲናገር ምን ሊያደርግ ነው? ድህነትን ለመሸፈን፣ ወደ ባለጠግነት ለማምጣት። ድሃ ነህ ብሎ እግዚአብሔር ሲናገር ድህነትን አይ ድሃ በቃ እግዚአብሔር ራሱ ድሃ ነህ ብሎኛል ብሎ እንዲረቅጥ አይደለም። ያንን ድህነት የሚወጣበትን መንገድ፣ ድህነቱን የሚያበለጽግ ብልጽግናን ይዞ ነው የእሱን ማንነት የሚናገረው። እምነት እንዲህ ነሽ ብሎ ሰዎች ሲናገሩ ነሽ ያሉኝን ነገር ሊያሟሉልኝ አይደለም፣ እኔን ለመንቀፍ ወይም ደግሞ ለማቅለል ለማውረድ ይሆናል የሚናገሩት። ጌታ ግን እንደሱ አይደለም። እውር ነህ ካለ እውርነትህን ነግሮ ዓይንህ እንዲበራ የሚያደርግበትን ነገር ሊያሳይ ነው። በትክክል ደግሞ የምንረዳው ጌታ ራቁት ነህ ካለ ራቁትን የሚሸፍን ነገር ሊያለብስ ነው። እየሸነገለ ግን ወደ ሞት አይወስድህም። እውነትን ነግሮ ወደ ህይወት ያመጣል ጌታ። ትክክለኛው የሆነው ማንነታችንን ነግሮ ወደ ህይወት የሚያመጣ፣ ወደ ዙፋኑ የሚያመጣ፣ ወደ ክብሩ የሚያመጣ የምናመልከው አምላካችን አሜን የሆነው እውነተኛው የታመነው ምስክር ነው እንዲህ ብሎ የሚናገረው። እሷ የምታይበት እይታ ባለጠጋ ነኝ፣ በቃ እኔ ምንም አያስፈልገኝም። ዛሬ እንደሱ አይደለም የምንለው? ሁሉ ነገር እኮ አለን። ምን ያስፈልጋል? እነ ከልዬ እነ ከልዬ አሉ ከኛ ጋራ። ጌታ አለ ወይ? መንፈስ ቅዱስ አለ ወይ? ጌታ ስላንተ ምን ይላል?
ስለኔ ምን ይላል? ምን ይለናል? ጌታ ሲያየን፣ እኔና እናንተን ሲያየን ምን ይለናል? በእውነት ልጅ አይኗ የሚያይ ነው ይለኛል። ባለጠጋ ነች ይለኛል። ጌታ እኔን ሲያየኝ ያልተራቆትኩ ድሃ እንዳልሆንኩ ነው የሚያየኝ ወይስ የመንፈስ ድሃ ሆኜ፣ ባዶ ሆኜ ግን ራሴ ተኮፍሼ በትዕቢት ተወጥሬ ሁሉ እኮ አለኝ፣ ይኸው እንዳማረብኝ ዝማሬውም ድምፁም አለኝ፣ ጸጋውም አለኝ፣ እንዴ ቃል መስበኩንም እችልበታለሁ እኮ፣ መዘመሩንም እችላለሁ፣ መደርደር ሙዚቃውንም እችልበታለሁ፣ ሁሉ እኮ አለኝ፣ ይቻላል። ግን ጌታ አለ ወይ? ጌታ ሳያይክ አለህ ይልሃል ወይስ አንቺን አለሽ ይልሻል ወይስ እኔ ራሴ ራሴን ያየሁበት እይታ እንደዛ ነው ሰዎችም እግዚአብሔር የሚመለከተን ብለን የምናስበው? እኔ ራሴን ከምመለከትበት ይልቅ፣ አንቺ ራስሽን ከምትመለከችበት ይልቅ፣ ራስን ከምታይበት ምልክት ይልቅ እግዚአብሔር ስለ አንተ የሚያየውና የሚናገረው እሱ ነው። እውነት ትክክለኛው እሱ ነው። ምንም የማይሸነግል ጌታ፣ ምንም ሽንገላ የሌለበት፣ ሲናገር እውነት ነው የሚናገረው። አይቀባባህ፣ ያልሆንከውን ሆንክ አይልህ፣ ያልሆንሽውን ሆንሽ አይልሽ። ሌባ ከሆንክ ሌባ ይልሃል። እውር ከሆንክ እውር ነህ ይልሃል። ድሃ ከሆንክ ድሃ ነህ ይልሃል። አንዳንድ ሰው ይገርመኛል። ድሃ ሆኖ ያለው እንዳንተ እኮ ባለ ሀብታም እኮ የለም ይላል። ድህነቱን ስናገረው ምናልባት ይቀየመኛል ብሎ ስላሰበ ይሆናል። እውነትን መናገር ያ ክብር ነው። ከእውነተኛው አምላክ የተማርነው ልንወስድ የሚገባው እውነትን እንጂ ውሸትን ወይም ደግሞ ሽንገላን ወይም ደግሞ እውነት የሌለበትን የሽንገላን ከንፈር የማስመሰልን ነገር አትናገሩ። እቺ ቤተክርስቲያን በትዕቢት የተወጠረች ነበረች። ቅድም መግቢያ ላይ ነግራችኋለሁ። ምድሪቷ ራሱ የሕክምና ትምህርት የሚሰጥባት፣ የባንክ አገልግሎት የሚሰጥባት፣ በጨርቃጨርቅ ምርት የምትታወቅ ባለ ዝነኛ ከተማ ስለነበረች በዛችም ያለችው ቤተክርስቲያን እኛ ሀብታም ነን፣ ባለጠጎች ነን ትላለች። ግን ጌታ ምን ያህል ኧረ ደሃና ጎስቋላ ነሽ፣ ምንም እኮ የለሽም፣ የተራቆትሽ ነሽ። ደግሞ እኮ ምንም እንደሌለሽም ራሱ ስለማታውቂ ነው። ስለማታውቅ እኮ ነው እንዲህ የምትለው። ሀብታም ነኝ ባለጠጋ ነኝ የምትለው ስለማታውቅ ነው። ብታውቅ ኖሮማ ባለጠግነትን የሚገኝበትን፣ እንዲህ አሁን የምትኩራራበትን፣ እንዲህ የምትናገርበትን ንግግር አይኖርህም ነበር። ብታውቅ ኖሮ፣ ስላለማወቅ ነው። የማያውቁ ሰዎች ናቸው እንዲህ ነን ብለው በትዕቢት የሚወጠሩት። ቢያውቁ ግን የሚያውቅ ሰው የእግዚአብሔርን ሕልውና የእግዚአብሔርን ክብር በላዩ ላይ እያገነነ የእሱን እንዳነሰ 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 በላዩ ላይ ጌታን እያከበረ በላዩ ላይ ጌታን እያከበረ ነው የሚሄደው። ትንሽ ያወቁ ሰዎች ናቸው እላያቸው ተነፋፍተው ተነፋፍተው በትዕቢት ተወጥረው እንደው በቃ እግዚአብሔር ጋር የደረሱ ሰማይ ያሉ የሚመስላቸው። ምንም አታውቁም። ምንም አናውቅም። ያወቀ ሰው፣ የእግዚአብሔርን ልክ የሚያውቅ ሰው፣ የጌታን ልክ የሚያውቅ ሰው ራሱን ያሳንሳል። ዝቅ እያለ ነው የሚሄደው። እንደው ተራራ ላይ ተቀምጦ ተኮፍሶ በአየር ላይ ብዙ አጃቢዎች አጅቦ የሚሄድ ሰውም አይደለም። እቺ ቤተክርስቲያን እንዲህ ነበረች። ትዕቢተኞችን እግዚአብሔር ይቃወማል። እቺ ቤተክርስቲያን በትዕቢት የተወጠረች ነበር፣ አለኝ በሚል ሁሉ። ከዚህም የተነሳ ነው ጌታን ገፍታ አውጥታ ጌታ ምን ይላታል? በደጅ ቆሜ አንኳኳለሁ፣ እባክሽን ክፈችልኝ፣ ክፈችልኝ፣ ልግባ፣ ያንቺን ጉስቁልና ላነሳ፣ ያንቺን እውርነት ላነሳው፣ ያንቺን መራቆትነት ምስኪንሽን ላወጣው፣ ክፈችልኝ፣ ልግባ፣ ልግባ ወደ አንቺ ህይወት፣ ልግባ ወደ አንተ ህይወት። አያስፈልገኝም አትበል፣ ሁሉ አለኝ አትበል። እኔ ያስፈልግሃለሁ። እኔ ወደ አንተ ልግባ፣ እኔ ወደ አንቺ ህይወት ልግባ። የማስፈልግሽ እኔ ነኝ። በእጃችን የያዝነው ወርቅና ብር አይደለም። እንደውም ምን ይላታል? እንደውም ልንገርህ አለ፣ ባለጠጋ እንድትሆን ትፈልጋለህ? ና ወደ እኔ፣ እኔ የነጠረ በእሳት የነጠረ ወርቅ ተጎናጽፌ አለብስሃለሁኝ። ባለጠጋ መሆን ከፈለግ፣ ባለጠጋ ነኝ እያልክ ድህነትን አላየኸውም፣ አላወቅከውም አይደለ? አዎ፣ ባለጠጋ እንድትሆን ና ወደ እኔ፣ ና ወደ እኔ። ምን አደርግሃለሁ? የነጠረ ወርቅ እንድትጎናጸፍ፣ የከበረውን ነገር እንድትለብስ፣ የሚያስፈልግህን ራቁትነትን የምትሸፍንበትን፣ ሀፍረትን እንዳይገለጥ የሚያለብሰው ነጭ ልብስ አለኝ ይለዋል። ቅድም ብያቸዋለሁ። ጌታ ሲናገር ማንነታችንን ከነገረ በኋላ ጥሎን አሽሟጦን ለመሄድ አይደለም። የጎደለን የነገረንን ነገር ያንን ነገር በእኛ ህይወት ላይ አልብሶን ድህነታችንን ከኛ ላይ አራግፎ ባለጸግነትን ደርቦልን ሊሄድ የተራቆትክበትን ሀፍረትህ እንዳይገለጥ፣ አሁን ሀፍረትህ ተገልጧል እኮ። የሚያዩ ሰዎች እኮ ባዶነትን፣ ራቁትነትን፣ ሀፍረትን ነው የሚመለከቱት። ያ ደግሞ እንዳይሆን እኔ ነው ና ና ወደ እኔና ነጭ ልብስ ላልብስ፣ በወርቅ የነጠረውን የተጎናጸፈውን ልብስ ላደርብልህ፣ ባለጠጋ እንድትሆን አይደል የፈለግከው? ይሄን አደርግልሃለሁ። እውር አይደለ ማየት አልቻልክም አይደለ? ና እንድታይ፣ ከእውርነት እንድትወጣ ከኔ ኩል ግዛ። ዓይን አጥርቶ ማየት እንዲችል፣ ማንነትን ማየት እንድትችል፣ በትዕቢት ተኮፍሰህ ከምትቀመጥ ራስን ዝቅ አድርገህ፣ ትኩስ አይደለ ወይ በራድ አይደለ ለብ እንዳልክ ካፌ ሳልተፋ ናና ዓይንህን እንድትኳልና ዓይንህ ተከፍቶ እንድታይ ከኔ ኩል ግዛ። ዓይንን የሚከፍት፣ ማንነትን እንድናይ የሚያደርግ፣ የከበረውን የእኛን ማንነት፣ በክርስቶስ ኢየሱስ ያለንን ማንነት በሱ እይታ ውስጥ እንድናየው። ሰው ከክርስቶስ ኢየሱስ የሚገዛው ያንን የከበረ እይታ ሲያገኝ ብቻ ነው የማንነቱን ማየት የሚችለው። ከኔ ትገዛ ዘንድ አለ። ላንቺ ጉስቁልና፣ ላንቺ ራቁትነት፣ ላንቺ ምስኪንነት፣ ላንቺ ድህነት፣ ላንቺ ለታወርሽበት እውርነት መፍትሄ ያለው እኔ ጋር ነው። ሁሉን ማድረግ መስጠት የምችለው እኔ ነኝ። ድህነትሽን አይቼዋለሁ፣ ጉስቁልናሽን አይቼዋለሁ፣ ምስኪንነትሽን አይቼዋለሁ፣ እውርነትሽን አይቼዋለሁ። ስለዚህ ነይ ከኔ ውሰጂ፣ ነይ ከኔ ክብርን ውሰጂ፣ ነይ ዓይንሽ ይከፈት፣ የምታይበትን እኩል ከኔ ግዢ። ሀፍረትሽ እንዳይገለጥ ነጭ ልብስሽና ያልብስሽ፣ ያደፈውን የቆሸሸውን ማንነትሽን ላወጣው በነጠረ ወርቅ መጎናጸፊያ ልደርብልሽ። የኔና የእናንተ አምላክ እንዲህ አይነት አምላክ ነው ያለን። ክብር ለእግዚአብሔር ይሁን። ባዶነታችንን ካሳየን በኋላ የምናገኘውን ያንን ባዶነታችንን ሊሸፍን የሚፈልገውን ክብር ይዞ መጥቶ ነው። እንዲህ እኮ ነህ ልጄ፣ እንዲህ እኮ ነሽ ልጄ፣ ነይ ላልብስሽ፣ ነይ ሀፍረትሽ አይገለጥ፣ ነይ የሰው መጠቋቆሚያ አትሁኚ፣ ነይ ሰው እውርነትሽን እያየ አይስደብሽ፣ ዓይንሽ እንዲከፈትና እንድታይ፣ ማንነትሽን እንድታይ፣ በእኔ ክብር እንድትቆሚ ነይ ላልብስሽ ይላል። ይህን የሚናገረው በጣም የሚገርመኝ ደግሞ ስለምወድህ ነው። ስለምወድህ እኮ ነው። ስለምወድሽ እኮ ነው። ባዶነትሽን የነገርኩሽ፣ ድህነትሽን የነገርኩሽ፣ ጉስቁልናሽን የነገርኩሽ፣ የምመክርሽ፣ ነይ ወደ እኔ የምልሽ ስለምወድሽ ነው። ጌታ እንዴት ደስ የሚል አምላክ ነው። ስለሚወደን ነው የሚመክረን፣ ስለሚወደን ነው የሚገስጸን፣ ስለሚወደን ነው ባዶነታችንን የሚያሳየን፣ በምን ላይ እንደቆምን የሚነግረን። ባዶ ነህ፣ ባዶ ነሽ፣ ራቁትሽን ነሽ የሚለን ስለሚወደን ነው። ጌታ ስለሚወደን ነው፣ ስለጠላን አይደለም። እህቴ ስለጠላሽ አይደለም። ጌታ ሊያዋርድሽ ፈልጎ አይደለም። ወንድሜ ጌታ አንተን ሊያዋርድ ፈልጎ አይደለም። ለብ ያልክ ነህ፣ ከአፌ ልተፋ ነው። ስለዚህ ምን በል ይላል? ንቃና ንስሐ ግባ። እኔ እየተናገርኩ ያለሁት፣ የምመክር ያለሁት ስለምወድ ነው። የምወደውን ነው ደግሞ የማደርገው አለ። እምቀጣውም የምወደውን ነው የምገስጸው። የምወደውን እኮ ነው እንዲህ ብዬ የምናገረው። የሚወደን ነው እንዲህ ብሎ የሚናገረን ስለወደደን ነው። ፍቅሩን ሊሸፍነው ስላልቻለ ነው። ስንቶቻችን ይሆን የጌታ ፍቅር የገባን? የሚወድ ወዳጅ ካለ የጎደለህን ነገር ይነግርሃል። ለዛውም እውነተኛ ወዳጅ ከሆነ ነው። ብዙዎች ግን ብዙ ወዳጅ ነን የሚሉ ግን ምን አይሉም፣ እውነትን አይናገሩም። ይሄ ግን የሚናገረው ስለምወድ እየገሰጽኩ ነው፣ ስለምወድ ነው ምቀጣ፣ ስለምወድ ነው ራቁትነትን የነገርኩ፣ ስለምወድ ነው እውር እንደሆንክ የምነግርህ ይላል። የጌታ ፍቅር፣ የእውነተኛው ፍቅር እንደ ሰው ፍቅር አይደለም።
ስለዚህ ምን ይለዋል? ስለወደድኩ እኮ ነው፣ ስለምወድህ እኮ ነው። አንተን ባለጠጋ ለማድረግ፣ አንተ ሁሉ ያለህ እንድትሆን፣ አንተ እውርነትህ ከአንተ ተገፎ የምታይ ሰው እንድትሆን፣ የሱ መውደድ ራቁትነትን አራቅቶ ባዶነትን አሳይቶ ትቶ ሊሄድ አይደለም። ባዶነትን ሊሞላው ነው። ባዶነቴን ሊሞላው ነው። ባዶነትሽን ሊሞላው ነው። እውር ነህ ካለኝ ጌታ ሆይ ማየት አልቻልኩም እውር ነኝ ብዬ ራሴን እንጂ የሌለኝን አለው እያልኩኝ ተኮፍሼ እንድቀመጥ አይደለም። ዛሬ ቤተ ክርስቲያናችን ባዶ ነች። ድሆች ነን። ብዙ ነቢያቶች ሊኖሩን ይችላሉ። ብዙ አገልጋዮች ሊኖሩን ይችላሉ። ብዙ አሉን የምንላቸው ዘማሪዎች ሊኖሩን ይችላሉ። ግን በእርግጥ ድሆች ነን። የሚያስፈልገን እይታ፣ የሚያስፈልገን የተገለጠ ብዙ ሀፍረት ስላለን ሀፍረታችን እንዳይገለጥ ሊሸፍንልን ጌታ ይፈልጋል። ብዙ ሀፍረቶች አሉን። ብዙ የሚያሳፍር ነገር አለን። ራቁትነታችን ስለተገለጠ እንደዚህ ይላል፣ የነጠረውን በእሳት የነጠረውን መጎናጸፊያ፣ የወርቅ መጎናጸፊያ ባለጠጋ እንድትሆን፣ ሀፍረት እንዳይገለጥ ነጭ ልብስና ላልብስ፣ ና ልደርብልህ፣ ና ከኔ ኩል ግዛ አጥርተህ እንድታይ። ይህንን የምልህ እኮ ስለምወድ ነው። ይህንን የምልሽ እኮ ስለምወድሽ ነው። የምወደውን ነው የምገስጸው፣ የምወደውን ነው የምቀጣው። ምክሬ ለአንተ ባለጠጋ እንድትሆን ነው። ለአንቺ ምክሬ እውነት ከእውነተኛ ከእውርነት ወጥተሽ ወደ ማየት እንድትመጪ ነው። ገንዘቤ እንድትሆን፣ ንብረቴ እንድትሆን፣ ሀብቴ እንድትሆን፣ የኔ ክብሬ እንድትሆን፣ ሞገሴ እንድትሆን ስለምፈልግ እንጂ ጠልቼ አይደለም። ስለዚህ እንደዚህ ይለዋል፣ ሳልተፋክ ካፌ ሳልተፋ ንቃ፣ ንስሐም ግባ። የምንገባው የምንነቃበት ንስሐ የምንገባበት መንፈስ ቅዱስ ብዙ የተናገረን ምስክር የሚሆነን ነገር በእኛ መካከል ብዙ አለ። ምክሬን እባክህ ተቀበል፣ ምክሬን እባክህ ተቀበል። እነሆ በደጅ ቆሜ እኮ እያንኳኳው ነው። አንተ ምክሬን እንድትቀበል፣ አንተ እንድትሰማኝ ተቀብለ ምክሬን ተቀብለ ከፍተህ እንድታስገባኝ። ብዙ ጊዜ ይህንን ጥቅስ የምንጠቅሰው ላልዳኑ ሰዎች እነሆ በደጅ ቆሜ አንኳኳለሁ ይላል ጌታ እያልን እንላለን። ይሄ መልእክት ግን የተጻፈው ለሚያምኑ ነው። ለምታምነዋ ሎዶቅያ፣ ሁሉ አለኝ ለምትለዋ፣ ጌታ ግን የሌላት፣ ጌታ በደጅ ቆሞ እሱ ሳይኖር ባለጠጋ ነኝ ብላ ለምትኩራራዋ፣ በትዕቢት ለተወጠረችዋ፣ ሁሉ አለኝ ለምትለዋ ቤተ ክርስቲያን እነሆ በደጅ ቆሜ አንኳኳለሁ፣ አንኳኳለሁ። ማንም ማንም ድምፄን ቢሰማ ደጁንም ቢከፍትልኝ ወደ እርሱ እገባለሁ ይላል ጌታ። ማንም የሚያንኳኳውን የውዳችንን ድምፅ ሰምተን ደጁን ከከፈትንለት፣ እንዲህ አለች ያቺ ኑኃሚኗ በመኃልየ መኃልይ ላይ ያለችው፣ ውዴ ደጁን አንኳኳ አንኳኳ፣ እባክሽን ክፈችልኝ አለኝ አለች። እኔ ግን ተኝቻለሁ፣ እንዲህ ብያለሁ፣ እንዲህ ብያለሁ አልኩት። ውዴ አንኳኩቶ አንኳኩቶ ጥሏት ሄደ። ውዳችን በደጅ ሆኖ እያንኳኳ ነው ያለው። ክፈቱልኝ፣ የልባችሁን ደጅ ክፈቱልኝ። ልግባ ወደ እናንተ ህይወት፣ ልግባ ወደ እናንተ ኑሮ፣ ልግባ ወደ እናንተ ትዳር፣ ልግባ ወደ እናንተ አገልግሎት። እኔ ከእናንተ ጋር ስሆን እናንተም ከኔ ጋር ሆናችሁ በማዕድ አብረን እራት እንበላለን ይላል። እሱ የሌለበት ኑሮ፣ እሱ የሌለበት ህይወት፣ ጌታ የሌለበት አገልግሎት፣ ጌታ የሌለበት አምልኮ፣ ጌታ የሌለበት ዝማሬ አልሰለቻችሁም? ስጋን ብቻ አሙቆ ስሜትን ብቻ ቀዝቅሶ ግን መገኘቱ ሳይሰማን፣ ህይወታችን ሳይለወጥ፣ ኑሯችን ሳይለወጥ፣ ራቁትነታችን ሳይሸፈን፣ ድህነታችን ሳይወገድ፣ ጉስቁልናችን ሳይወገድ፣ እውርነታችን ሳይወገድ ብቻ እያመለክን፣ ብቻ እየዘመርን፣ ብቻ እየጮህን መመላለስ አልሰለቻችሁም? ንቁ፣ ንስሐም ግቡ። ደጅን ለሚያንኳኳው ጌታ ደጃችሁን ክፈቱ። የልቡን ደጅ ለከፈተለት ማንም አለ ድምፄን የሚሰማ ማንም ደጁንም የሚከፍትልኝ ከእሱ ጋር አገባለሁ። አይ ለነከልዬ ለነከልዬ ብቻ ናቸው ከከፈቱልኝ ምገባ አላለም። ማንም ነው ያለው። ማንም ፈቃደኛ ልብ ይፈልጋል። አንቺ ፈቃደኛ ነሽ፣ እኔ ፈቃደኛ ነህ፣ አንተ ፈቃደኛ ነህ። ማንም አለ። ይህንን የሚናገረው አሜን የሆነው ነው። ይህንን የሚናገረው የታመነው ነው። ይህንን የሚናገረው እውነተኛው ምስክር በእግዚአብሔር ፍጥረት መጀመሪያ የነበረው ነው። ንቃ፣ ንስሐም ግባ፣ ደጁንም ክፈትልኝ። ድምፄን ከሰማህ ደጁን ክፈትልኝ፣ ልግባ ወደ አንተ። ራቁትነትህን አይተሃል። አንተ ራስን በምታይበት እይታ እኔ ሳየው ግን ባዶነትን የተመለከትኩት። ለከፈተልኝ አለ፣ ደጁን ለከፈተልኝ ከእሱ ጋር ትበላለህ አለና ሌላ እምሰጠዋለሁ የሚለው ነገር አለ። በጣም ደስ የሚለው እኔ ደግሞ አለ ይሄ ድል ነስቷል። እንዲህ የሚናገረው ሞትን ድል የነሳ፣ ኃጢአትን ድል የነሳ፣ ሰይጣንን ድል የነሳ ነው። እኔ ድል እንደነሳው አለ ከአባቴ ጋር በዙፋኑ ላይ እንደተቀመጥኩኝ፣ በአብ ቀኝ አለ ብለን የምንለው ውዳችን እኔ እንደተቀመጥኩ ድል እንደነሳው በዙፋኑ እንደተቀመጥኩ የኔ መቀመጫ ዙፋኔን እሰጠዋለሁ፣ ከኔ ጋር አብሮ ይቀመጣል። ድል ለነሳው ነቅቶና ንስሐ ገብቶ የልቡን ደጅ ከፍቶለት ግባ ድምፅህን ሰምቻለሁ ብሎ ላለው ይህንን እሰጠዋለሁ አለ። ዙፋኔን በዙፋኔ ላይ ይቀመጥ ዘንድ እሰጠዋለሁ አለ። ማንም ስፍራ ያልሰጠውን እኮ ነው። ማንም ክብር ያልሰጠውን እኮ ነው። እኔ እሰጠዋለሁ። ምን ብሏልና? ድል ነስቷልና። ድል ስንነሳ ነው ይሄንን ክብር የምናገኘው። እኔ ድል እንደነሳው ይላል። ስለዚህ ድል መንሳት ይቻላል ማለት ነው። በራሳችን አይደለም፣ በሱ ድል መንሳት እንችላለን። ይቀመጥ ዘንድ እሰጠዋለሁ አለ። ዛሬ ከእግዚአብሔር ጋር መሆን ከጌታ ጋር መሆን የሚናፍቅ ልብ ካለን ንስሐ መግባት በሚገባን ነገር ንስሐ እንግባ። ራሳችንን ባዶ አድርገን በፊቱ እንቅረብ። ጌታ ኢየሱስ ክርስቶስ ራሱን ባዶ አደረገ ነው የሚለን። ክብሩን ትቶ ሁሉን ነገሩን ትቶ ባዶ አድርጎ እኔና እናንተን ለማዳን ዛሬ ምንም ሳይኖረን እኮ ነው እላያችን ራሳችንን እላይ ቆልነን እላይ እላይ አስፍረነው በቃ ምንም እኮ የለንም፣ ባዶ እኮ ነን። ራሳችንን ግን ሁሉ እንዳለን አድርገን እንናገራለን። በእውነት ራሳችንን ስናየው ግን ባዶ ነን፣ ራቁት ነን፣ የተራቆትን ድሆች ነን፣ ጉስቁልና የያዘን እውሮች ነን። የጠቢብ ዓይን በራሱ ላይ ነው ይላል። ጥበብ እንኳን የጎደለን ሰዎች ስለሆንን ይህንን መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ ይላል። ዛሬ ጆሮ አለን እንላለን። ከአንድም ሁለት ጆሮ አለን፣ ሁለት ጆሮ አለን። ግን ስንቶቻችንን መንፈስ የሚናገረውን የምንሰማ? ስንቶቻችንን ድምፁን ሰምተን ደጆቻችንን የከፈትንለት? ስንቶቻችንን ጌታ ሲናገር ደንግጠን ለተናገረው ነገር ምላሽ የሰጠነው? መንፈስ በዘመን ሁሉ ይናገራል። መንፈስ ቅዱስ እየተናገረ ነው ያለው። እንዲህ አላቸው፣ መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ይስማ። ምን እያለኝ ነው ጌታ? ምን እያለኝ ነው? የእግዚአብሔር መንፈስ ምን እያለን ነው? በሄድንበት ስፍራ ሁሉ ምን እያለን ነው? ሚዲያው ሁሉ ምን እያለን ነው? በጣም በተናቅን ምንም መናገር በማንችሉ ሰዎች መንፈስ ቅዱስ እያለፈ ምን እያለን ነው? ስፍራ ያልሰጠናቸው ሰዎች በእነሱ አልፎ መልእክት እየተናገረን ጌታ መንፈስ ምን እያለን ነው? የሚለው ምንድን ነው? ላንቺ የሚለው ምንድን ነው? ላንተ ከሰማው እሱ የሚናገረው ድምፅ አለው። ድምፅ እንደሌለው እንደ ዕቃ አናድርገው። መንፈስ የሚናገረው ነገር የሚለው ነገር አለው። ዛሬ መንፈስ ቅዱስ እንደ ዕቃ አንድ የፈለግነውን ወስደን እዚህ እንደምናስቀምጥ እያደረግነው ነው። No፣ ራሱ ፈቃድ ያለው ነው፣ የሚናገር ነው፣ የሚሰራ ነው፣ ሕያው ነው። ስለዚህ መንፈስ ቅዱስ ምን እያላችሁ ነው? ምን እያለን ነው? እህቴ፣ መንፈስ ቅዱስ ምን እያለሽ ነው? የሚናገረውን የሚናገረንን ለእያንዳንዳችን ምን እያለን እንደሆነ አስተውለን ሰምተነዋል። ይስማ መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ አለ። አትድፈነው ጆሮህን፣ ስማ። መንፈስ ምን ይላል የሚለውን ስማ። መንፈስ ምን ይላል የሚለውን ስሚ እያለኝ ነው ያለው። የሚናገረው የእግዚአብሔር መንፈስ ይህንን ሁሉ መልእክት የሚያስተላልፈው ዘመናትን እየቆጠረ ዘመናትን እያለፈ ዛሬ ወደኛ ዘመን መጥቷል። ዛሬ ወደኛ ህይወት መጥቷል። ዛሬ ይሄ የከበረው ቃል፣ እውነተኛው የሆነው መጀመሪያ የነበረው ቃል ወደ እኔና ወደ እናንተ መጥቷል። ሊገዛን ይፈልጋል። ራቁትነታችንን ሊያወጣው፣ ያንን ራቁትነታችንን፣ ምስኪንነታችንን፣ ድህነታችንን አስወግዶ በከበረው በራሱ መጎናጸፊያ ሊያለብሰን ሊያጎናጽፈን ይፈልጋል። ግን የሚሰማው ማን ነው? ነቅቶ ንስሐ ገብቶ ደጁን ከፍቶለት የምትናገረኝን እሰማለሁ የሚለው ማን ነው? የመጮህ ሱስ ስላለብን አይደለም። ውስጣችን የሚቃጠለውን የእግዚአብሔርን እውነት ሰዎች ሁሉ ቢያውቁትና ቢረዱት፣ ጌታ ለእያንዳንዱ ሰው ያለውን ሐሳብ ብናውቅና ብንረዳ ከዚህ በላይ በጮህን። በያለንበት ቦታ ሁሉ የጌታን ሐሳብ ለሰዎች፣ ሰዎች አለን ብለው በተኩራሩበት፣ ሰዎች አለን ብለው በትዕቢት በተወጠሩበት ስፍራ ላይ የሌላቸውን ነገር አሳይተን ኢየሱስን እንዲቀበሉት ባደረግናቸው። ዛሬ ስንት ባለጠጎች አሉ እኮ፣ ምን የሚሉ፣ ምንም አያስፈልገንም የሚሉ፣ ኢየሱስን ገፍትረው ያስወጡ፣ ደጃቸውን ዝግት አድርገው እንዳይገባ፣ ኢየሱስ እንዳይገባ፣ በዚህ መንደር እንዳይገባ፣ በዚህ ሃይማኖት ውስጥ እንዳይገባ፣ በዚህ ክልል ውስጥ እንዳይገባ ብለው የዘጉ። እነሆ በደጅ ቆሜ አንኳኳለሁ፣ ማንም ድምፄን ሰምቶ ቢከፍትልኝ፣ ቢሰማና ቢከፍትልኝ፣ አረ ልግባ፣ ልግባ ወደ ህይወታችሁ፣ ልግባ ወደ ኑሯችሁ፣ ልግባ ወደ ቢዝነሳችሁ፣ ልግባ ወደ ትዳራችሁ። ድምፄን ሰምቶ የሚከፍትልኝ ይዤ የመጣሁት ነገር አለ። የከበረ ነገር አለ። የያዝኩት የከበረ ነገር ነው። አንተን ለማዋረድ፣ አንተን ለመጣል አይደለም። አንተን ለማቅለል አይደለም። የመጣሁት፣ ይዤ የመጣሁት አንተን ለክብር የሚሆን ነገር ይዤ ነው። አንተን ላከብርህ እንጂ አንተን ላዋርድ ብዬ አይደለም። ራቁት ነህ ብዬ በአደባባይ ብናገር፣ እውር ነህ ብዬ በአደባባይ ብናገር አንተን ላቀልህ አይደለም። አንተን ላከብር፣ ላነሳ ስለምፈልግ፣ ስለምወድህ። የምወደውን ነዋ የምመክረው፣ የምወደውን ነዋ የምገስጸው፣ የምወደውን ነዋ ራቁትነቱን የማሳየው፣ ድህነቱን የማሳየው፣ ምስኪንነቱን የማሳየው። የሚወደን ወዳጅ አለን። ማንነታችንን ነግሮ አክሞን ገበናችንን ሸፍኖ ገበናችንን አውጥቶ የሚጥል ሳይሆን የተራቆትንበትን ገበናችንን ሊሸፍን የሚወድ ወዳጅ አለን። እሱ ነው እንዲህ እያለ የሚናገረው። ማንም አይደለም ያንተን ራቁትነት የሚሸፍን፣ ማንም አይደለም ያንተን ብልጥግና አለኝ ብለህ የታመንክበት ነገር እንኳን ራቁትነትን ሊሸፍንልህ አይችልም፣ አይችልም። የሰዎችን የትውልድን ራቁትነት የሚሸፍን፣ የትውልድን ጉስቁልና የሚሸፍን፣ የትውልድን ባዶነት የሚሸፍን፣ የትውልድን እውርነት የሚሸፍን አንድ ነው። እሱም ኢየሱስ ክርስቶስ ነው።
እኔ ስለምወዳችሁ ስለምወዳችሁ ነው። ምን ልበላችሁ? ራቁትነታችሁን ልሸፍንላችሁ፣ ባለጠጋ ላርጋችሁ፣ እውርነታችሁን ከእናንተ ላይ ላንሳው። ስለምወዳችሁ ነው። ድህነትህን እንዳየው ትቼ ያልሄድኩ፣ ድሃ መሆንህን ነግሬ ላለብስ ላጎናጽፍ የምፈልገው ነገር ስላለኝ የሚለው ጌታ ብቻ ነው። ስንት ድሆች አሉ የእግዚአብሔር ብልጽግና የሚያስፈልጋቸው። ስንት ድሆች፣ ጎስቋሎች፣ ምስኪኖች አሉ። ስንት ዕውሮች አሉ። እነዚህን ሁሉ ድህነትን፣ ጉስቁልናን፣ ምስኪንነትን የሚያወጣው ነቅቶ በንስሐ ደጁን ለሚያንኳኳለት ለጌታ ራሱን አሳልፎ የሰጠ ሰው ብቻ ነው ከዚህ ውስጥ መውጣት የሚችለው። እቺ ቤተ ክርስቲያን ለዚህ ነው ጌታ የሚላት፣ እመክርሃለሁ፣ ምክሬን ተቀበል። ስለምወድህ እየመከርኩ ነው ያለሁት። ስለምወድህ ነው ምክሬን እንካ ብዬ እያሳየሁህ ያለሁት። አንተ ራስን እያየ ያለህበት በቃ በእንደዚህ አይነት ሁኔታ ነው። ግን ልንገርህ፣ ባዶ ነህ። አታውቅም ባዶ መሆንህን፣ አታውቅም ራቁትህን መሆንህን፣ አታውቅም እኮ እውር መሆንህን። ብታውቅ ኖሮማ ይሄንን ሁሉ ልሸፍን ወደምችለው ወደ እኔ ትመጣ ነበር። የሌላችሁን ነገር ለማግኘት ሰው ረጅም መንገድ ይጓዛል አይደለ? ጌታ ግን እያለ ያለ ነው ይሄንን ነው። ባዶነታችሁን ካወቅኩት፣ ካየሁት፣ ራቁትነታችሁን ካየሁት እኔ ልሸፍንላችሁ፣ ኑ ወደ እኔ፣ ኑ ከኔ ግዙ። እውርነትህን ካንተ ላርቀው፣ ባዶነትህን ካንተ ላርቀው፣ ድህነትን ጉስቁልናን ካንተ ላነሳው፣ ና ወደ እኔ ይላል ጌታ። ደጁን እያንኳኳ ነው ያለው። ስንቶች ነው የምንከፍትለት? ይህ ጌታ ስላልናቀን ነው፣ ስለወደደን ነው። ወድጄዋለሁ፣ ስለምወድ ነው እንዲህ የምልህ፣ ስለወደድኩ ነው ይሄንን ምክር የምሰጥህ። ስለዚህ ና ንቃ፣ ንስሐ ግባ፣ ካፌ ሳልተፋ ላስቀምጥ የምፈልገው በራሴ ዙፋን ላይ ላስቀምጥ እፈልጋለሁ። ድል እንድትነሳ እፈልጋለሁ። በእያንዳንዱ ቤተ ክርስቲያን ያላት ይሄንን ነው። ድል ንሱ፣ ድል ለነሳው ይሄንን አደርጋለሁ፣ ይሄንን እሰጣለሁ፣ ይሄንን እሰጣለሁ፣ ይሄንን እሰጣለሁ ይላቸው ነበር። ዛሬ ድል ከተነሳንበት ነገር ድል እንድንነሳ ስለሚፈልግ ነው ጌታ። ማንነታችንን ካየን በኋላ፣ ባዶነታችንን፣ ራቁትነታችንን ካየን በኋላ ወደ ጌታ እንድንመጣ ደጅን አንኳኩተሃል ጌታ ሆይ፣ የልቤን ደጅ አንኳኩተሃል፣ እከፍትልሃለሁ፣ ግባ፣ ህይወቴን ለውጠው፣ ራቁትነቴን ከኔ አስወግደው፣ እውርነቴን ከኔ አስወግደው፣ ምስኪንነቴን ከኔ አስወግደው እንድንለው ጌታ ይፈልጋል። ማንም አለ ድምፄን ሰምቶ ደጁን ቢከፍትልኝ ነው ያለው። ድምፁን ሰምተናል፣ ደጁን እንክፈትለት። የተዘጋውን የዘጋንበትን የልባችንን ደጅ እንክፈትለት። ይህንን ጆሮ ያለው ይስማ ይላል። መንፈስ የሚናገረውን ጆሮ ያለው ይስማ። መልእክቴ ዛሬ ይሄ ነው። እነሆ በደጅ ቆሞ እያንኳኳ ያለውን ጌታ ንቃ፣ ንስሐም ግባ፣ ደጁንም ክፈትልኝ ድምፄን ከሰማ። ለሚናገረን ድምፅ ምላሽ እንስጠው። ማንነታችንን እንደው ከለብታ ህይወት ወጥተን ወደ ትኩስነት፣ ሕያው ወደ ሆነው ህይወት፣ እሱ ወደሚታይበት ህይወት፣ ክርስቶስ ወደሚገለጥበት ህይወት ውስጥ እንድንሻገር ይፈልጋል። ከግርግር ህይወት ውስጥ እንውጣ። ከማስመሰል ህይወት ውስጥ እንውጣ። ከቀዝቃዛነት ህይወት ውስጥ እንውጣ። የክርስቶስ ከሆንን እስከ ፍጻሜ ድረስ ለክርስቶስ እንሁን። እያወላወልን በመሃል ሰፋሪዎች አንሁን። ወይ ከዓለም አልሆንን ወይ ከጌታ አልሆንን፣ መሃል ላይ ሆነን አንቀመጥ። ጆሮ ያለው ይስማ። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። እያንኳኳ ያለውን ጌታ ድምፅ ሰምተን ደጃችንን እንክፈት። ጌታ ኢየሱስ ይባርካችሁ። የዛሬ መልእክት ይሄ ነው።